በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለከተራና ለበዓለ ጥምቀት በሰላም አደረሳችሁ አደረሰን። ከተራና በዓለ ጥምቀት። በየዓመቱ የጥምቀት በዓል በድምቀት ይከበራል። ከበዓሉ በፊት የከተራ በዓል የሚከበርበት ታሪካዊና ሃይማኖታዊ ስርዓት አለው። ከተራ ከበበ ከሚለው የግዕዝ ግስ የወጣ ነው። ፍቺውም ውሃ መከተር፣ መገደብ ማለት ነው። የጥምቀት ዋዜማ ታቦተ ሕጉ ከቤተ መቅደሱ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይም በምንጭ አካባቢ ድንኳን ይተክላል። ድንኳንም ከሌለ ዳስ ሲጥል ይውላል። የምንጮች ውሃ ደካማ በመሆኑ እንዲጠራቀም ይከተራል። ጉድጓድ እየተቆፈረ ውሃው እንዳይሄድ ይገደባል። ከተራ የሚለው ቃል ከተረ፣ ከበበ ከሚለው የግዕዝ ግስ የወጣ ነው። ከተራ ፍቺው ውሃ መከተር ወይም መገደብ ማለት ነው ብለው ሲፈቱ ደግሞ የጥምቀት ዋዜማ ጥር 10 የጠራ ወራጅ ውሃ የሚከተርበት፣ ታቦትና ሰው ወደ ወንዝ የሚወርዱበት ጊዜ ነው በማለት ይፈቱታል። ከተረ የሚለው ቃል በቁሙ ዘጋ፣ አቆመ፣ አገደ፣ ከለከለ ማለት ነው ብለው ይፈቱታል። በየዓመቱ ጥር 10 ቀን የምዕመናኑ አብዛኛው ሥራ ውሃውን መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስያሜ ተሰጥቶታል። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያ እንዲሆን ነው። በየሰበካው ቦታ ተለይቶና ተከልሎ ታቦታቱ በዳስ ወይም በድንኳን የሚያድሩበት፣ የተለያዩ የውሃ አካላት ተጠርገው የሚከተሩበት ወይም ሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባሕረ ጥምቀት የታቦት ማደሪያ እየተባለ ይጠራል። ባህር የውሃ መሰብሰቢያ ወይም ምዕላደ ማይ፣ የውሃ መከማቻ ምቋመ ማይ ነው። በሌላ አነጋገር የውሃ አገር ወይም መካነ ማይ፣ ዓለመ ማይ ነው። ከዚህ በተጨማሪ በቅዱስ ላሊበላ ዘመነ መንግስት በኢትዮጵያ ምድር እየተመላለሱ በብሕትውናቸውና በስብከተ ወንጌል ያገለግሉ የነበሩት ጻድቁ አቡነ ገብረ መንፈስ ቅዱስ በአክሱም፣ በመቀለና በመርጡለ ማርያም እየተዘዋወሩ ባሕረ ጥምቀቱን ባርከዋል። በአፄ ይኩኖ አምላክ ዘመነ መንግስት በ1260 እስከ 1275 ዓመተ ምህረት፣ በጻድቁ አቡነ ተክለ ሃይማኖት በ1203 እስከ 1204 ዓመተ ምህረት አሳሳቢነት የተጀመረው ስርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ታቦታቱም በሕዝብ ጥበቃና ክብካቤ ተደርጎላቸው በየጥምቀተ ባህሩ እንዲያድሩ ወስነዋል። የበዓሉ አከባበር ከጊዜ ወደ ጊዜ እየሰፋና አድማሱ ብሔራዊነትን እየያዘ መጣ። ከአፄ ገብረ መስቀል ጀምሮ የአደባባይ በዓል የሆነው የጥምቀት በዓል በ15ኛው ክፍለ ዘመን በደገኛው ኢትዮጵያዊው ንጉሠ ነገሥት አፄ ዘርዓ ያዕቆብ አማካኝነት ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያ ፈንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባሕረ ጥምቀት ወርደው እንዲያድሩ፣ አገሩን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህን ታሪክ በመከተል አፄ ናዖድ ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕግ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ ወርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ካወጣ በኋላ በባሕረ ጥምቀት ከትሞ ማደር ጀመረ። ታቦታት ከአንድ በላይ ሆነው ወደ ከተራው ስለሚሄዱ እግዚአብሔር አምላክ ለነቢዩ ሙሴ የታቦት መኖር ከእናንተ ጋር ነው፣ የመኖሬ ምልክት ነው ዘጸአት 25 ከቁጥር 1 እንዳለው ታቦተ ሕጉን ተሸክመው ዮርዳኖስን እንደተሻገሩት ካህናተ ኦሪት ካህናቱ የማይለወጠውን ታቦተ ሕጉን በራሳቸው ተሸክመው የብሉይን ሥርዓት ከአዲስ ኪዳን ጋር አንድ አድርገው የአዲስ ኪዳን መሠረት ኢየሱስ ክርስቶስን እያሰቡ ካህናተ ሐዲስም ወደ ከተራ ወይም ዮርዳኖስ ይጓዛሉ። ሊቃውንቱ እንዲሁ ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ እንደሚያድሩ ሊቀ ጠበብት ሐረገወይን አገዘ ያስረዳሉ። ሊቀ ጠበብት አያይዘውም የከተራ ዕለት ጥር 10 ቀን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ወንዝ የሄደበትን ለማዘከር ሊቃውንተ ቤተ ክርስቲያን ሀዳፌ ነፍስ ለጻድቃን የሚለውን ዋዜማ ይቆማሉ። የዋዜማው ቀለም ከቀኑ በ4 ሰዓት።
በመላው አጥቢያ አብያተ ክርስቲያናት ይጀመራል። ከዚያም የዋዜማው ስርዓት ቅዱስ ተብሎ እስከ ሰላም ያለው ቀለም ይደርሳል። በዕለቱም ቅዳሴ ይቀደሳል። ታቦተ ሕጉን የሚያነሱት ሰሞነኛ ካህን ከምግበ ሥጋ ተከልለው ለዕለቱ የሚገባውን ጸሎት ያደርሳሉ። በከተራው ዕለት ድንኳን ተተክሎ ዳሱ ተጥሎና ውሃው ተከትሮ ሁሉም ነገር ከተስተካከለ በኋላ ታቦተ ሕጉ የሚንቀሳቀስበት ሰዓት ሲደርስ የየመቅደሱ ታቦታት በወርቅና በብር መጎናጸፊያ እየተሸፈኑ በተለያየ ኅብር በተሸለሙ የክህነት አልባሳት በደመቁ ካህናትና የመጾር መስቀል በያዙ ዲያቆናት ከብረው ከቤተ መቅደሱ ወደ አብህርት ወይም ምጥማቃት ለመሄድ ሲነሱ መላው አብያተ ክርስቲያናት የደወል ድምፅ ያሰማሉ። ምዕመናን ከልጅ እስከ አዋቂ በአጸደ ቤተ ክርስቲያንና ታቦታቱ በሚያልፉባቸው መንገዶች ለጥምቀት ያልሆነ ቀሚስ እንደሚባለው ያማረ ልብሳቸውን ለብሰው በዓሉን ያደምቃሉ። ሊቀ ጠበብት የበዓሉን ሂደት ሲገልጹ ታቦቱ ከመንበረ ክብሩ ሲነሳ ዮም ፍስሐ ኮነ ተብሎ ከተጸነጸለ በኋላ ታቦቱ ወጥቶ ወረደ ወልድ እምሰማያት ውስተ ምጥማቃት የሚለውን ሰላም በሊቃውንቱ ይዘመራል፣ ይጸነጸላል፣ ይመላለሳል። የወርቅ ካባና ላንቃ የለበሱ ቀሳውስት፣ መነኮሳት ጥላ የያዙ ከታቦቱ ጎን፣ መስቀልና ጽና የያዙት ከታቦቱ ፊት ይሄዳሉ። እንደ ቀሳውስቱ ተመሳሳይ ልብሰ ተክህኖ የለበሱት ዲያቆናት ጥላ፣ መስቀልና ቃጭል ይዘው እያቃጨሉ ከቀሳውስቱ ፊት በመሆን ያጅቧቸዋል። ከእነዚህም ሌላ ካባ፣ ላንቃ፣ ጥንግ ድርብ የለበሱ መዘምራን የብር የነሐስ መቋሚያና ጽናጽል ይዘው ወረደ ወልድ የሚለውን አመላለስ እያሸበሸቡ ዲያቆናቱን ቀድመው ይሄዳሉ። የደብር አለቆችና አበው ካህናት ታቦቱን ተከትለው ይጓዛሉ። የሰንበት ትምህርት ቤት ተማሪዎችም በተለያዩ ቀለም ባሸበረቁ አልባሳት ተውበው ትርኢት እያሳዩ ወረደ ወልድ፣ እግዚኡ መርሃ፣ ሆረ ኢየሱስና ሌሎች አማርኛ መዝሙራት እየዘመሩ እናቶች ነይ ነይ እምዬ ማርያም እያሉ ሌሎች ምስጋናዎችን እያቀረቡ ጉዞ በዝግታ ወደ ጥምቀተ ባህር ይሆናል። የከተራ በዓል ማክበሪያ ቦታ እንደደረሱ ታቦታቱ በድንኳን አጠገብ ቆመው ወረደ ወልድ የሚለውን ሰላም ተመርቶ በአግባቡ ከተለዘበ በኋላ ጸሎት ተደርጎ የዕለቱ ትምህርተ ወንጌልና ዝማሬ ከቀረበ በኋላ ውዳሴ ማርያም፣ መልክአ ኢየሱስ ተደግሞ ታቦተ ሕጉ ወደ ተዘጋጀላቸው ድንኳን ይገባሉ። በሁለተኛ የአገልግሎት ክፍል ካህናቱ ስብሐተ እግዚአብሔር ሲያደርሱ ያድራሉ። በመንፈቀ ሌሊትም ሥርዓተ ቅዳሴው ተጀምሮ ከሌሊቱ በ9 ሰዓት ሰርሆተ ሕዝብ ይሆናል። በነጋታው የሥርዓተ ጥምቀቱ መርሃ ግብር ይቀጥላል። የከተራ በዓል ምሳሌያት በበዓለ ጥምቀት ዋዜማ የታቦታቱ ወደ ወንዝ መውረድና የባሕረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ አለው። የቃል ኪዳኑን ታቦት አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁም ይቆም ይከተር ነበር። እስራኤል ዘሥጋ ወደ ምድረ ርስት ለመግባት የዮርዳኖስን ወንዝ ሲሻገሩ ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድርገው ሌዋውያኑ በዙሪያው ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው በማለዳ ተሻግረዋል። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 8 እስከ 9። ካህናቱ የቃል ኪዳኑን ታቦት አክብረው የወንዙን ዳርቻ በረገጡበት ጊዜ እንደ ክረምት ማዕበል ይወርድ የነበረው ውሃ ግራና ቀኝ ተከፍሎ እንደ ግድግዳ ወደ ላይ ቆሟል። ሕዝቡ ተሻግሮ እስከሚያበቃ ታቦተ ጽዮንን ያከበሩት ካህናት ከወንዙ መሃል ይቆሙ ነበር። በዚህም መሰረት ወተጠምቃ እገሪሆሙ ለካህናት፣ ይህም የካህናት እግሮቻቸው የዮርዳኖስን ውሃ በመርገጣቸው እንደ ጥምቀት ሆናቸው። በአዲስ ኪዳን ጌታችን ለመሰረተው የሥርዓተ ጥምቀት ምሳሌም ነበር። ቤተ ክርስቲያናችን የጥምቀትን ዋዜማ ከተራ ብላ የጠራችው ከዚህ በመነሳት ነው። ጌታችን በተጠመቀ ጊዜ የዮርዳኖስ ወንዝ የላይኛው ሸሽቶ ወደ ላይ ተመልሶ ሽቅብ ፈሷል። የታቹም ወደ ታች ሸሽቷል። የላይኛው ፈሳሽ ተቋርጦ እንደ ክምር ተተክሎ ቀርቷል። ቅዱስ ዳዊት የተመለከተውም ይህንኑ ነው። ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦ የታቹን ፈጽሞ መድረቁ ኃጢአተ አዳም የመጥፋቱ ምሳሌ ነው።
እስራኤል ፈለገ ዮርዳኖስን ተሻግረው ወደ ኢያሪኮ መሄዳቸው ምዕመናን በጥምቀት ከኃጢአት ቁራኝነት ተላቀው እግራቸው ወደ ልምላሜ ገነት ወደ ዕረፍተ መንግሥተ ሰማያት አቅንተው ለመሄዳቸው ምሳሌ ነው። ኢያሱ የጌታ፣ እስራኤል የምዕመናን፣ ዮርዳኖስ የጥምቀት፣ ምድረ ርስት የገነት መንግሥተ ሰማያት ምሳሌ ነው። ታቦቱን አክብሮ የሚሄደው ካህን የቅዱስ ዮሐንስ፣ ታቦቱ የጌታችን፣ ባሕረ ጥምቀቱ የዮርዳኖስ ወንዝ፣ ታቦታቱን አጅበው የሚሄዱትና በዓሉን የሚያከብሩት ምዕመናን ወደ ቅዱስ ዮሐንስ የመጡ የንስሐ ጥምቀት ሲጠመቁ የነበሩ ሰዎች ምሳሌዎች ናቸው። ታቦታቱ በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባህር መውረዳቸውና በዚያ ማደራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ከማታው ጀምሮ መውረዱንና ተሰልፎ ተራውን ሲጠብቅ ማደሩን ያጠይቃል። ጥምቀት የሞቱንና የትንሣኤው ምሳሌ ነው። ከኃጥአን ጋር ተቆጥሮ እንዲጠመቅና እንዲሰቀል የተጻፈውን ቃል ንስሐና ጥምቀት የማያስፈልገው ሲሆን፣ ነገር ግን ፍጹም ኃጥእ መስሎ በዮሐንስ እጅ ጥምቀትን ለመፈጸም በማየ ዮርዳኖስ እግር ተጠመቀ። ጌታችን የተጠመቀበት ወር ጥር በእስራኤላውያን ዘንድ የዝናብ የበረዶ ወራት ነው። ከወንዝ ዳር ያለ መጠለያ መዋልና ማደር አይቻልም። በመሆኑም ከዮሐንስ ለመጠመቅ የሚሄዱ ሰዎች ሁሉ በዮርዳኖስ ዙሪያ ድንኳናቸውን ተክለው ያርፉ ነበር። በዚህ አንጻር ዛሬም በባሕረ ጥምቀት ዙሪያ ድንኳኖች፣ ዳሶች ይጣላሉ። በሀገራችን በተለያዩ አካባቢዎች በተለይ በአክሱም የንግሥት ሳባ መዋኛን፣ ማይሹም፣ በጎንደር የአጼ ፋሲል መዋኛን፣ በላስታ የላሊበላ መዋኛን፣ በአጼ የአጼ ዘርዓ ያዕቆብ ፍርድ መስጫ አደባባይን፣ 44 ታቦታት የሚያድሩበት የሸንኮራ ሜዳ ራቡቴ ወንዝ፣ በአዲስ አበባ ደግሞ ጃንሆይ ሜዳ ወይም ጃን ሜዳን ወዘተ ለአብህርተ ምጥማቃት እንደ ምሳሌ መጥቀስ ይቻላል። እኚህ ቦታዎች ዛሬም ድረስ ተከብረው ይገኛሉ። እኛ በዚህ ወቅት ታቦት ይዘን ከወንዝ ወርደን ድንኳን ተክለን በማክበራችን ይፈጸማል። መልካም የጥምቀት በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።